ስሜ ዲያቆን ቤዛ እውነቱ ነው የሚባለው። ያው እንግዲህ በአባቶች ፈንታ ልጆች ተወለዱልሽ የሚባል ማህበር ያው አመት ያልሞላው ማህበር ነው። ነገር ግን የተለያዩ ስራዎችን በዚህ አመት ውስጥ የተለያዩ ስራዎችን ሲሰራ ቆይቷል። ያው እንደሚታወቀው በኮሮና ምክንያት ከተቋቋመለት ዓላማ ሌላ ዓላማ ይዞ ነው እየሰራ ያለው። ምክንያቱም የተቋቋመለት ዓላማ ስብከተ ወንጌልን በተለያዩ ሀገራት ማዳረስ ሆኖ እያለ ነገር ግን በኮሮና ምክንያት ይህን ማዳረስ ስላልቻለ ዝም ብለን ቁጭ አንልም በሚል በጉዳት የደረሰባቸውን ወገኖቻችንን በመታደግ ላይ ነው ያለው እና ምንድነው የተለያዩ ማህበራቶች ተሳትፈዋል። በአሁኑ ማህበራት ላይ እነዚህ ማህበሮች ናቸው። ባለፈው ከተሰራው ማህበሮች ውስጥ ሌላ ማህበሮች በማህበር አትናቴዎስ ውስጥ የሚገኙ ማህበር አትናቴዎስ በማስተባበር ወደኛ ማህበር አብረው እንዲሰሩ አድርጎ በመተባበር ነው ይህን ፕሮግራም እንዲሳካ ያደረጉት።
በአዳባ ደብረ ሰላም ቅዱስ መድኃኔዓለም ቤተክርስቲያን በተደረገው የአዲስ ዓመትን አስመልክቶ ከማህበረ ቅዱሳን ጋር በተደረገው መርሃ ግብር እንኳን አደረሳችሁ መርሃ ግብር በማህበራችን የተደረገውን ወጪ በሚቀጥለው ዝርዝር መሰረት ያው ሪፖርቱን እናቀርባለን ማለት ነው። ለማህበሩ ልኡካን የምግብ ወጪ 6158 ብር ወጪ ተደርጓል። የመኪና ክራይ 13,500 ብር ወጪ ተደርጓል። የአገልጋይ ማለትም በማህበረ ቅዱሳን appoint በማህበረ ቅዱሳን ተመርጠው ከሄዱ መምህራኖች፣ አገልጋዮች ለነሱ ወጪ የተደረገ የመኪና የምግብ አጠቃላይ ወጪ 9,000 ብር ወጪ ተደርጓል። የዝግጅት ወጪ ማለትም የምሳ ፕሮግራም በተደረገው ለሱ የወጣ ወጪ 50,500 ብር ወጪ ተደርጓል። በፕሮግራሙ ላይ በነበረው የስጦታ መርሃ ግብር ለአባቶችና ለእናቶች የነጠላና የጋቢ ስጦታ ተደርጓል። ለዚህም ወጪ 81,320 ብር ወጪ ተደርጓል። በጥቃቱ ጉዳት ደርሶበት በሕክምና ላይ የሚገኝ አንድ በዛው በአዳባ ደብረ ሰላም ቅዱስ መድኃኔዓለም ቤተክርስቲያን አንድ ወንድማችን በሕክምና ላይ ስላለ ትንሽ እገዛ አድርገናል። እሱም 2,000 ብር ወጪ አድርገናል። ከስጦታ ፕሮግራሙ አንዱ የሆነው አካል የዘይት ስጦታ ነበር። ለእያንዳንዱ አባወራ የ3 3 ሊትር ዘይት ስጦታ ተደርጓል። በዚህም አጠቃላይ ለዘይት ወጪ እየተደረገ 20,300 ብር ነው። የመንታርቦ ክራይ 1,200 ብር ከፍለናል። በጠቅላላ ይህንን ወጪ ካደረግን በኋላ ለተደረገው ፋይሉ ለመጣበት ከማህበረ ቅዱሳን በተቀረጸውን እሱን ነገር ለማስቀረት የ hard disk ግዢ ተደርጓል። ለዚህም 4800 ብር ወጪ ተደርጓል። ለማህበሩ ልኡካን የአልጋ 2350 ብር የተያዘበት ነው። ጠቅላላ ወጪ የተደረገው 191,128 ብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በአባቶችሽ ፋንታ ልጆች ተወለዱልሽ ማህበር መንፈሳዊ ማህበር አባላት በሙሉ በያላችሁበት የእግዚአብሔር ፍጹም ሰላም ይድረሳችሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ በያላችሁበት ይብዛልኝ። አዲስ ዓመትን ምክንያት በማድረግ በሻሸመኔ አዳባ ደብረ ሰላም ቅዱስ መድኃኔዓለም ቤተክርስቲያን አዲስ ዓመትን አብረን ከተጎዱ ወገኖች ጋር ለማሳለፍ የተሳተፋችሁ አባል ማህበራት ያደረጉት አስተዋጽኦና ያበረከቱትን ገንዘብ በዝርዝር እናስቀምጣለን። አንደኛ ከአቡነ አረጋዊ የበረከት ስራ ማህበር 22,470 ብር። ሁለተኛ ከቅዱስ ሚካኤል ወዳጆች ማህበር 17,460 ብር። ሶስተኛ ከቅድስት ድንግል ማርያም እና የቅዱስ ሚካኤል ወዳጆች ማህበር 12,200 ብር። አራተኛ የተዋሕዶ ልጆች ማህበር 77,451 ብር። አምስተኛ መድኃኔዓለም ወቅዱስ ጊዮርጊስ ልጆች ማህበር 9340 ብር። ስድስተኛ እግዚአብሔር ታላቅ ነው መንፈሳዊ ማህበር 50,000 ብር። ሰባተኛ የቅዱስ ሚካኤል ማህበር 12,840 ብር። ስምንተኛ እግዚአብሔር ፍቅር ነው ማህበር 16,017 ብር። ዘጠነኛ ተክለ ሃይማኖት ማህበር 16,190 ብር። አስረኛ በአባቶችሽ ፋንታ ልጆች ተወለዱልሽ ማህበር 72,794 ብር። 11ኛ የድንግል ማርያም ወዳጆች ማህበር 20,000 ብር። 12ኛ ከድንግል ማርያም ወቅዱስ ሚካኤል ማህበር 42,000 ብር። 13ኛ የጻድቃኔ ማህበር ወኪዳነ ምሕረት እናቴ ማህበር 11,000 ብር። 14ኛ በስደት ያለን የተክለ ሃይማኖት ልጆች ማህበር 20,000 ብር። አጠቃላይ የእነዚህ ድምር ስንደምረው 399,762 ብር ይሆናል። ለስራው ወይም ደግሞ አዲስ ዓመትን ምክንያት በማድረግ ከተጎዱ ወገኖች ጋር የምሳ እና የስጦታ መርሃ ግብርን ያከናወንበት ገንዘብ 191,128 ሺህ ብር ሲሆን ከወጪ ቀሪ ወይም ወደ አካውንታችን ያስገባነው ገንዘብ 208,634 ብር ይሆናል ማለት ነው። ያው በዚህ የበረከት ስራ ላይ ለተሳተፋችሁ አባል ማህበራት ሁሉ እግዚአብሔር አምላክ ሰማያዊ የሆነ ዋጋ ይክፈላችሁ። በርቱ፣ ጠንክሩ። ከዚህ በበለጠ ሰርታችሁ ደግሞ ሌሎችንም እናንተ አርአያ ሆናችሁ ሌሎቹ እንዲሰሩ እንላለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።
እንግዲህ ውድ የማህበራችን አባላቶች ያው በተደረገው ሪፖርት መሰረት ይህን ወጪ አድርገን መንፈሳዊ ስራው በጥሩ ሁኔታ ተሳክቶ መጥቷል። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ለጥሩ ስራ እንድትነሳሱና ከጎናችን እንድትቆሙ እያልን ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር።